ሰበር ዜና። በትግራይ ክልል የተጀመረው ሕግን የማስከበር እርምጃ ሁለተኛ ምዕራፍ መጠናቀቁንና አሁን በመጨረሻውና በሶስተኛው ወሳኝ ምዕራፍ ላይ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ባወጡት መግለጫ ገልጿል። እየወሰድን ያለነው ሕግን የማስከበር እርምጃ ሶስት ምዕራፎች እንዳሉት ቀደም ብለን የገለጽን ሲሆን ይላል መግለጫው። የመጀመሪያው ምዕራፍ በገዛ ወገኑ የተጠቃውን የመከላከያ ሰራዊታችንን አሰባስበንና አጠናክረን ተቋርጦ የነበረውን የእዝ ሰራዊቱን ወደ ቦታው መልሰን ግዳጁን እንዲወጣ ማስቻል ነበር ይላል። በዚህም መሰረት ሰራዊቱ በከፍተኛ እልህ፣ ቁጭትና ወኔ ከገጠመው አደጋ በፍጥነት አገግሞ የህዝቡን ከፍተኛ ድጋፍ በልቡ ይዞ የሀገር ክህደት የፈጸመውን የህወሓት ቡድን ለህግ ለማቅረብ በተለያዩ አቅጣጫዎች ተንቀሳቅሰዋል ይላል በመግለጫው። የእርምጃው ሁለተኛ ምዕራፍ ዋና ዓላማ የህወሓትን ጁንታ ከአካባቢው እያስለቀቀ አቅሙንም ከትጥቁ ውጭ እያደረገ ህዝቡንም ከዚህ የክህደት ቡድን ይዞታ ነፃ በማድረግ የመሸገበትን የመቀሌ ከተማ መክበብ ነበር ይላል። ከመቀሌ ውጪ ያለውን ህወሓት የያዘውን ቦታ ነፃ በማውጣት የተዘረፉ ትጥቆችንና ካምፖችን መልሶ በመያዝ የክህደት ቡድኑ የዘረፋቸውን ስትራቴጂያዊ የሆኑ መሳሪያዎችን ለውድመት ሳያውላቸው በፊት ከጥቅም ውጪ ማድረግ፣ በግዳጅ የያዛቸውን የሰራዊታችንን አባላት ማትረፍ፣ የተሰዉትን መቅበር እንዲሁም አደጋ የሚደርስባቸውን የሰራዊታችን አባላት የሁለተኛው ምዕራፍ እርምጃ ዝርዝር ዓላማዎች ናቸው ይላል። በዚህ መሰረት በዳንሻ፣ በሁመራ፣ በሽሬ፣ በሽራሮ፣ በአክሱም፣ በአድዋ፣ በአዲግራት፣ በአላማጣ፣ በጨርጨር፣ በሞሃኒ፣ በኮረም፣ በሌሎች ቦታዎች በተወሰደ እርምጃ ሰራዊታችን ህዝብ እየታደገ እና ድል እያደረገ ተጉዟል ይላል በመግለጫው። ህዝብ ለመታደግ በነበረው ዓላማ በተቻለ መጠን ህግ የማስከበር እርምጃው በከተሞች አካባቢ ጥፋት እንዳያስከትሉና ሰላማዊ ዜጎች ኢላማ እንዳይሆኑ ታሪካዊ ቅርሶች፣ የሃይማኖት ቦታዎች፣ የህዝብ መገልገያዎች፣ መሰረተ ልማቶች፣ የተፈጥሮ ሀብቶችና የመሳሰሉት ላይ ምንም አይነት ጉዳት እንዳይደርስባቸው ከፍተኛ ጥንቃቄ ተደርጓል። ምንም እንኳን የክህደት ቡድኑ የጥፋቱ ደረጃ ሰፊ እንዲሆን ቢፈልግም በህግ ማስከበር እርምጃዎችን ወቅት የአየር ኃይል አውሮፕላኖቻችን ለህዝቡ በነበራቸው ከፍተኛ ጥንቃቄ ወደ ኢላማዎቻቸው የቀረበ አንድም ሰው እንኳን ከገጠማቸው የታጠቁትን ትጥቅ ይዘው እስከ መመለስ ደርሰዋል። በዚህም ምንም አይነት ኃላፊነት የማይሰማው ቡድኑ በሃይማኖት ተቋማትና በቅርሶች አካባቢ ተኩስ እንዲኖር የነበረውን ፍላጎት በሰራዊቱ ተልእኮን በጥበብ የማከናወን ችሎታ አማካኝነት የቡድኑ ፍላጎት ሊመክን ችሏል። ነፃ በወጡ አካባቢዎች በሀገር ሽማግሌዎች አማካኝነት ህዝቡን መልሶ እንዲደራጅ፣ በመከላከያ ሰራዊቱ አማካኝነት የተጎዱ ወገኖቻችን እንዲደገፉ፣ ህዝቡ የተፈጸመውን ነገር በትክክል እንዲረዳና ራሱን የሂደቱ አካል ለማድረግ ተችሏል ተብሏል። የተበላሹና የተበጣጠሱ ማህበራዊ ተቋማትን፣ የመገናኛና ትራንስፖርት መሰረተ ልማቶችን በመጠገን ህዝቡ የሰላም አየር መተንፈስ ጀምሯል ይላል መግለጫው። ሁለተኛው የእርምጃው ምዕራፍ ህዝቡን የታደገ የጁንታው አከርካሪ ሰራሮ አቅሙን ወደ መቀሌ ማጥበብ ተችሏል። አሁን የቀረው ጉልበት መቀሌ ላይ ያደራጀው ምሽግ እና አልፎ አልፎ የሚያሰማው ከንቱ ፉከራ ነው። በዚህ ህግን የማስከበር እርምጃ ወቅት ህዝባችን ከመከላከያ ሰራዊቱ ጎን መሆኑን በመግለጽ አሳይቷል። ህወሓት ስለ መከላከያ ሰራዊቱ የነዛው ፕሮፓጋንዳም ስህተት መሆኑን የትግራይ ህዝብ በአይኑ ለማየት ችሏል። የሰራዊቱን ደግነትና ከጥፋት ለመታደግ የከፈለው መስዋዕትነት ህዝቡ ራሱ መመስከር ጀምሯል። በአካባቢው ከዕለት ጉርሱ እየቀነሰ ለሰራዊቱ በማብላት የክህደት ቡድኑ የሚያካሄዳቸውን መንገዶች፣ የሚሄድባቸውን መንገዶች በመጠቆም የተደበቁ መሳሪያዎችንና ልዩ ልዩ ቁሳቁሶችን በማጋለጥ ከሰራዊቱ ጎን ሆኖ የሚያስደንቅ ተጋድሎ ፈጽሟል። በዚህም የትግራይ ህዝብ ቀድሞም በህወሓት የጥፋት መንገድ ምንም ያህል እንደ ተንገሸገሸ በግልጽ አሳይቷል። ሰራዊቱ ሽሬ በገባበት ጊዜ ህዝቡ በነቂስ ወጥቶ በሆታ ከመቀበሉም በላይ ጁንታው ያስታጠቀውን ከ200 በላይ መሳሪያ ሰብስቦ ለመከላከያው አስረክቧል። ሰራዊታችን አክሱም በደረሰበት ጊዜ ህዝቡ ራሱ በክህደት ቡድኑ ቁጥጥር ስር የዋሉ የሰራዊት አባላትን ነፃ አድርጎ የቆሰሉትን አክሞ ተንከባክቦ በክብር ለመከላከያ ሰራዊቱ አስረክቧል። የአክሱም ህዝብ የመከላከያ ሰራዊቱ ከእርሱ ጋር እንዲሆን ከመጠየቁም በላይ አብሮ ተሰልፎ የህግ ማስከበሩ ዳር እንዲደርስ ቁርጠኝነቱን አሳይቷል። በተመሳሳይ ሰራዊታችን አዲግራት ሲገባ ህዝቡ ራሱ የተደበቁትን የልዩ ኃይልና የሚሊሻ አባላትን እየያዘ ለመከላከያ አስረክቧል። በተቃራኒው የቆመው የክህደት ቡድን ስንትና ስንት የሀገር ሀብትና ጉልበት የፈሰሰባቸውን መሰረተ ልማቶችን እያፈራረሰ ትምህርት ቤቶችንና የጤና ተቋማትን ከጥቅም ውጪ እያደረገ መንገዶችንና ድልድዮችን እየደረማመሰ ሸሽቷል። የታሪካዊቷ አክሱም የአውሮፕላን ማረፊያ ላይ ጭምር ውድመት በማድረስ የቀጣይ ዓመታት የቱሪዝም እንቅስቃሴዎችን ላይ ከፍተኛ ጠባሳ ጥሎ አልፏል። የክልሉ ነዋሪ የዕለት ተዕለት እንቅስቃሴ የሚያደርግባቸውን መንገዶች በዶዘር ማፈራረስ ሳይበቃው የመቀሌ ከተማን ልክ እንደ ጦርነት አውድማ ለማድረግ በመዛት ቅንጣት ታህል ኃላፊነት የማይሰማው መሆኑን በግልጽ አሳይቷል። ውድ ኢትዮጵያውያን፣ አሁን ሕግ የማስከበር እርምጃው ወደ ሶስተኛውና ወሳኙ ምዕራፍ ተሸጋግሯል። ሶስተኛው ምዕራፍ በመቀሌ የሚካሄደውና የክህደት ቡድኑን ለሕግ ለማቅረብ የሚደረግ የመጨረሻው እርምጃ ነው ይላል መግለጫው። የዚያኑ ያህል ከፍተኛ ጥበብ፣ ጥንቃቄና ትዕግስትን የሚፈልግ እንደሆነ ግልጽ ነው። ይህ የክህደት ቡድኑ ለምንም ነገር ደንታ እንደሌለው፣ ለሕዝቡ፣ ለታሪኩ፣ ለባህሉ፣ ለቅርሱና ለእምነቱ ቅንጣት ርኅራሄ እንደሌለው በግልጽ አሳይቷል። ሁሉም ነገር ጠፍቶ እርሱ ብቻ ቢተርፍና ከሕግ ቢያመልጥ ደስተኛ ነው። በዚህም የተነሳ በመቀሌ ከተማ ውስጥ የሃይማኖት ተቋማትን፣ ሆቴሎችን፣ የመንግስት ተቋማትን፣ የህዝብ መኖሪያ መንደሮችን፣ ትምህርት ቤቶችን፣ ቅርሳ ቅርሶችንና መካነ መቃብሮችን ሳይቀር እንደ ምሽግ ተጠቅሞባቸዋል። መጥፋቱ ሳይቀር ብዙዎችን ይዞ ለመጥፋት ተዘጋጅቷል። ልክ በአንዳንድ ሀገራት እንደሚታዩት የሽብር ቡድኖች ለህዝብና ለሀገር ምንም ደንታ የሌላቸው አሸባሪዎች እንደሚያደርጉት ሁሉ ይሄ የጥፋት ቡድን መቀሌ እንደ ህዝብ መኖሪያነት ሳይሆን እንደ ጦር አውድማነት ቆጥረዋል። በዚህ ቡድን ምክንያት እንዲሞቱ የተገደዱት ነዋሪዎች ዜጎቻችን እንደመሆናቸው መጠንና የሚወድመውን ከተማ ነገ መልሶ ለመገንባት ዞሮ ዞሮ የእኛው ኃላፊነት እንደመሆኑ መጠን በመቀሌ የሚኖረን የህግ ማስከበር እርምጃችን ጉዳት እጅግ በቀነሰ መልኩ መከናወን እንዳለበት አምነናል። ስለዚህም የመቀሌ ከተማን ከከፋ ጉዳት ታድገን ዘመቻውን በድል የምናከናውንበትን መንገድ እንደምንከተል ለመግለጽ እወዳለሁ ይላል መግለጫው። መንግስት ይሄንን የሚያደርገው በዚህ የክህደት ቡድን የተነሳ ህዝብና ሀገር እንዳይጎዳ ከመፈለግ ነው ይላል በመግለጫው። በመሆኑም አንደኛ፣ የመቀሌ ከተማ ነዋሪዎች በጀመርነው ህግን የማስከበር እርምጃ ቁልፍ ተዋናዮች እንድትሆኑ ከሰራዊታችን ጎን በመቆም ይህንን የክህደት ቡድን አባላት ለፍርድ በማቅረብ ወሳኝ ሚናችሁን እንድትወጡ ጥሪ እናቀርባለን። ለጥቂት ስግብግብ ጁንታዎች ሲባል አንድም ሰው መሞት፣ እንድትሞት ንብረት፣ አንዲትም ንብረት መውደም የለበትም ይላል መግለጫው። ለዚህም የእናንተ ትብብር አይተኬ ሚና የሚጫወትና ብዙ ጉዳቶች እንደሚያቀል እውን ነው። ሁለተኛ፣ የክህደት ቡድኑን ዓላማ በማስፈጸም ላይ ያላችሁ የትግራይ ልዩ ኃይልና ሚሊሻ አባላት አሁንም ቢሆን እጃችሁን በሰላም ለመስጠት ጊዜው አልረፈደም። ሕግ የማስከበር እርምጃው የመጨረሻ ምዕራፍ ላይ መሆናችን ተረድታችሁ የማያዳግመውን እርምጃ የማያዳግመውን ድል እንድትጠቀሙበት በአሁኗ ሰዓት ጀምሮ ባለው በ72 ሰዓታት ውስጥ እጃችሁን በሰላም ለመንግስት እንድትሰጡ የመጨረሻ ጥሪያችንን እናቀርባለን። ሶስተኛ፣ የጁንታው አባላት የጥፋት ጉዟችሁ ጀንበሯ እየጠለቀች መሆኑን አምናችሁ ከማትወጡበት ቅርቃር ውስጥ መግባታችሁን ተገንዝባችሁ በቀጣይ 72 ሰዓታት ውስጥ እጃችሁን በሰላም እንድትሰጡ እንጠይቃችኋለን። የመጨረሻዋን እድል ተጠቀሙበት። ተጨማሪ የህዝብ እልቂት ከመፍጠርና ከተማ ከማውደም ተቆጥባችሁ ከታሪክ ውግዘት እንድትድኑ ጥሪ እናቀርባለን። በመጨረሻም መላው የኢትዮጵያ ሕዝብ እንዲረዳው የምንፈልገው ነገር ቢኖር ሶስተኛውን ምዕራፍ የሕግ ማስከበር እርምጃ ከማከናወን ጎን ለጎን በጥፋት ቡድኑ ምክንያት ቀያቸውን ጥለው ወደ ተለያዩ አካባቢዎች የሸሹ ወገኖቻችንን ለመመለስ፣ የተፈናቀሉትን መልሶ ለማቋቋም፣ መሰረተ ልማቶችን ለመጠገን፣ ነፃ የወጡ አካባቢዎች ላይ የሚኖሩ ዜጎች ወደ መደበኛ የህይወት እንቅስቃሴያቸው እንዲመለሱ ለማድረግ በሁሉም ረገድ ዝግጅት አድርገናል። ወደ ትግበራ ስንገባ ከእጃችን እንዳያጥርና አይናችንን ወደ ሌሎች እንዳናማትር ሁሉም ኢትዮጵያዊ የበኩሉን ድጋፍ ለማድረግ እንዲነሳ ጥሪ እናቀርባለን። እኛ ኢትዮጵያውያን የቆየና የዳበረ እርስ በእርስ የመረዳዳት ባህል ስላለን የማንንም የውጭ እጅ ሳንጠብቅ ወገን እናቋቋማቸው ይገባል። ለዚህም የመንግስትና በተለያዩ የማህበረሰብ እንቅስቃሴዎች አማካኝነት የተጀመረውን እንቅስቃሴ እንድትቀላቀሉ ስል ጥሪ አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በበልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ህዳር 13 ቀን 2013።
የህግ የማስከበር ዘመቻ አጠቃላይ ገጽታ በምስል በማስደገፍ ገለጻ አድርገዋል። ብርጋዴር ጀነራል ተስፋዬ አያሌው እንዳሉት ጽንፈኛው የህወሓት ቡድን የመንግስት በትረ ስልጣን በኃይል ለመቆጣጠር በማለም በሀገር መከላከያ ሰራዊት ላይ ከፍተኛ ክህደት ፈጽሟል። በዚህም የሀገር መከላከያ ሰራዊት የህወሓት ጁንታን ጥቃት በመቀልበስ በከፍተኛ ቁጭትና ወኔ የህግ የማስከበር እርምጃውን በድል እያከናወነ ይገኛል ብለዋል። በምዕራብ ግንባር ከዳንሻ በመነሳት በርካታ ኪሎ ሜትሮችን አቆራርጦ ባዕከል፣ ሁመራና ሽሬ መቆጣጠር ችሏል ብለዋል።
ከጎንደር ደግሞ እስከ ዳንሻ 106 ነው። ከዳንሻ እስከ ቱርካን ኤርፖርት፣ የሁመራ ኤርፖርት የምንለው almost 147 ኪሎ ሜትር ነው። አንዱ ኃይላችን በዚህ ቀጥታ ወደ ሁመራ ሲገሰግስ፣ ሌላው በጎን በ border ጥበቃ ላይ የነበረው እዚህ ሶሮቃን አጥቅቶ በአብድራፊ አድርጎ ወደ ሁመራ ነው የገሰገሰው። ይሄ አጠቃላይ ኪሎ ሜትሩ እንግዲህ እንደምታዩት ነው። በእግር ነው ሰራዊቱ የተጓዘው ከጎንደር ጀምሮ።
ከባድመ ጾረናና ዛላምበሳ የተነሳው ሰራዊት ደግሞ በከፍተኛ ድል አድራጊነት ተቆጣጥሮ ወደ መቀሌ እየገሰገሰ ይገኛል ብለዋል።
ኃይላችን ከሁሉም አቅጣጫ ወደ border ወጥቶ የነበረው mechanized ሰባተኛ፣ ስምንተኛ እንዲሁም 23ኛ እና 31ኛ እግረኛ ክፍለ ጦሮች ተመልሰው ተደራጅተው ነው ወደዚህ ያጠቁት። ይሄን በሙሉ ከዚህ ጀምሮ ያለውን ኪሎ ሜትር ርቀት ማየት ትችላላችሁ። በዚህ ላይ እንግዲህ ይሄ ኪሎ ሜትር በእግር ነው እየተጓዘ ያለው። ሁለተኛ ከሽራሮ እስከ ሽሬ አካባቢም 80 ኪሎ ሜትር ነው። ከዛ ከሽሬ ቀጥሎም እስከ አድዋ አካባቢ 180 ነው። ከአድዋም ወደ አዲግራትና ዛላምበሳ ወይም እንትጮ የገባው ኃይላችንም በርካታ ኪሎ ሜትሮች ተጉዞ almost አሁን ከአድዋ ወደ መቀሌ እየገሰገሰ ነው ኃይላችን።
ከራያና ጭፍራ በሁለት አቅጣጫ የተነሳው ሰራዊትም የደቡብ ግንባር ሲሆን ሰራዊቱ ጨረጨር ላይ በመገናኘት በመሆኑ አድርጎ ወደ ሄዋና ተጠግቷል ብለዋል።
በሁለት አቅጣጫ አንዱ በሰመራ በጭፍራ አድርጎ የገባው ነው። በጭፍራ ገብቶ ጨርጨር ላይ ነው የተገናኘው። ሌላው በዚህ ከሮቢት ወይም ደግሞ ከወልዲያ አቅጣጫ ሄዶ በቆቦ ከተማ አድርጎ አላማጣን ተቆጣጥሮ ወደ almost ወደ አላማጣ መሆኒ የሄደ ኃይል አለ። ይሄኛውም ወደዚህ ሄዶ አላማጣ ላይ ወደ ቀኝ የታጠፈው ኃይል ጨርጨር ላይ ተገናኝቶ እንደገና ይሄም ተቀጥሏል። Almost ወደ ሄዋና ቀጥሏል። Almost ከሄዋና ወደ መቀሌ ወደ 55 60 አካባቢ ኪሎ ሜትር ነው።
ጽንፈኛ ቡድን ጥቃቱን ሲፈጽም የትግራይ ሕዝብ ከጎኑ እንደሚሰለፍ አስቦ እንደነበር ገልጸው ሕዝቡ ግን በችግር ጊዜ ከጎኑ የነበረውን የሀገር መከላከያ አልወጋም በማለት በተቃራኒው ለሰራዊቱ ድጋፉ ማሳየቱን አብራርተዋል። ሰራዊቱ ለትግራይ ሕዝብ ክሊኒክና ትምህርት ቤት ከመስራት ባለፈ አንበጣና ኮሮናን በመከላከል ሰፊ ድጋፍ ሲያደርግ እንደነበርም አስታውሰዋል።
ስለዚህ ህዝቡ ጦርነት አይፈልግም። ህዝቡ ከመከላከያ መዋጋት አይፈልግም። ምክንያቱም መከላከያ ክሊኒክ ሰርቶለታል፣ ጤና ጣቢያ ሰርቶለታል፣ ትምህርት ቤት ሰርቶለታል፣ ሳሩን ወይም ደግሞ እህሉን አጭዶለታል፣ እህሉ እንዳይጎዳ አንበጣ አጥፍቶለታል። ከዛ ውጭ የኮቪድ-19ንም ለመከላከል ህዝቡን ባሳተፈ መልኩ ሰራዊቱ ትልቅ ግዳጁ ሲወጣ ነበር።
የህወሓት ጁንታ በተለይም በሰሜን የትግራይ አካባቢ ለሚገኙ ነዋሪዎች ሰራዊቱን እንዲወጉ መሳሪያ አስታጥቆ እንደነበር ብርጋዴር ጀነራል ተስፋዬ ገልጸዋል። ሆኖም የሀገር መከላከያ ሰራዊት አካባቢውን ሲቆጣጠር ነዋሪዎቹ ደስታቸውን ከመግለጽ ባለፈ በነቂስ በመውጣት የታጠቁትን መሳሪያዎች ለሰራዊቱ አስረክበዋል ነው ያሉት። ጽንፈኛው ቡድኑ በህዝብ ድርጊት በመበሳጨቱም የአክሱም አውሮፕላን ማረፊያን በዶዘር በማረስ ከጥቅም ውጭ አድርጎት ሄዷል ብለዋል። ይህም ቡድኑ ለትግራይ ህዝብ ምን ያህል ንቀት እንዳለው ያሳየበት እኩይ ተግባር መሆኑንም ገልጸዋል።
ከሽራሮ ጀምሮ እስከ አክሱም ያለው ህብረተሰብ እየወጣ ነው ለሰራዊቱ እያጨበጨበ ድጋፍ እየሰጠ እልል እያለ ሰራዊቱን የተቀበለው። በዚህ አካባቢ ጠላት ከፍተኛ ትጥቅ አስታጥቆ ነበረ። ያስታጠቀው ከኋላ የመከላከያ ሰራዊትን እንዲመቱ ነው። ህዝቡ ግን አላደረገውም። እንዳውም ትጥቁን ሰብስቦ አንፈልግም፣ አንዋጋም ከእናንተ ጋር ይኸው ተረከቡም ብሎ ነው የሰጠው። ይሄ አበሳጭቶት ጠላት መልሶ የአክሱም ኤርፖርትን በዶዘር ነው ያረሰው። ስለዚህ ምን ያህል እኔ ከጠፋሁ ሁሉን ልማት አጥፍቼ ላጥፋ፣ እኔ ብኖር ኖሮ ልማቱ
ዙሪያን ተቆጣጠረም። በምዕራብ ግንባር የህወሓት ጁንታ ኃይልን እያጠቃ ያለው የመከላከያ ሰራዊታችን ከሽሬ በኋላ ሰለህለሃ ላይ የመሸገ የህወሓት ኃይል ገጥሞት ነበረ። የጁንታው ኃይል መንገዱን በዶዘር ቆርጦና አስፋልቱን አበላሽቶ በቦታው ከባድ መከላከልን አድርጓል። የመከላከያ ሰራዊቱ የጁንታውን ተከላካይ ኃይል ሰብሮ በመግባት አክሱምን ሙሉ በሙሉ ተቆጣጥሮታል። ከአክሱም በኋላ አድዋ በነበረው ጉዞ በአንዳንድ ቦታዎች ላይ የጁንታው ኃይልን ለመከላከል ቢሞክርም በመከላከያ ሰራዊቱ ድል ሆኗል። መከላከያም ኢንቲጮንና የአዲግራት ዙሪያን ተቆጣጥሮ ወደ አዲግራት ከተማ እየገሰገሰ ይገኛል። አያሌ የጁንታው ተዋጊ እጃቸውን እየሰጡ ሲሆን ከድተው ከጁንታው ጋር ሆነው ሲዋጉ የነበሩ ወታደሮችም ይገኙበታል።
እየወሰድን ያለነው ሕግን የማስከበር እርምጃ ሶስት ምዕራፎች እንዳሉት ቀደም ብለን የገለጽን ሲሆን ይላል መግለጫው። የመጀመሪያው ምዕራፍ በገዛ ወገኑ የተጠቃውን የመከላከያ ሰራዊታችንን አሰባስበንና አጠናክረን ተቋርጦ የነበረውን የእዝ ሰራዊቱን ወደ ቦታው መልሰን ግዳጁን እንዲወጣ ማስቻል ነበር ይላል። በዚህም መሰረት ሰራዊቱ በከፍተኛ እልህ፣ ቁጭትና ወኔ ከገጠመው አደጋ በፍጥነት አገግሞ የህዝቡን ከፍተኛ ድጋፍ በልቡ ይዞ የሀገር ክህደት የፈጸመውን የህወሓት ቡድን ለህግ ለማቅረብ በተለያዩ አቅጣጫዎች ተንቀሳቅሷል ይላል በመግለጫው። የእርምጃው ሁለተኛ ምዕራፍ ዋና ዓላማ የህወሓትን ጁንታ ከአካባቢው እያስለቀቀ አቅሙንም ከትጥቁ ውጭ እያደረገ ህዝቡንም ከዚህ የክህደት ቡድን ይዞታ ነፃ በማድረግ የመሸገበትን የመቀሌ ከተማ መክበብ ነበር ይላል። ከመቀሌ ውጪ ያለውን ህወሓት የያዘውን ቦታ ነፃ በማውጣት የተዘረፉ ትጥቆችንና ካምፖችን መልሶ በመያዝ የክህደት ቡድኑ የዘረፋቸውን ስትራቴጂያዊ የሆኑ መሳሪያዎችን ለውድመት ሳያውላቸው በፊት ከጥቅም ውጪ ማድረግ፣ በግዳጅ የያዛቸውን የሰራዊታችንን አባላት ማትረፍ፣ የተሰዉትን መቅበር እንዲሁም አደጋ የሚደርስባቸውን የሰራዊታችን አባላት የሁለተኛው ምዕራፍ እርምጃ ዝርዝር ዓላማዎች ናቸው ይላል። በዚህ መሰረት በዳንሻ፣ በሁመራ፣ በሽሬ፣ በሽራሮ፣ በአክሱም፣ በአድዋ፣ በአዲግራት፣ በአላማጣ፣ በጨርጨር፣ በሞሃኒ፣ በኮረም፣ በሌሎች ቦታዎች በተወሰደ እርምጃ ሰራዊታችን ህዝብ እየታደገና ድል እያደረገ ተጉዟል ይላል በመግለጫው። ህዝብ ለመታደግ በነበረው ዓላማ በተቻለ መጠን ህግ የማስከበር እርምጃው በከተሞች አካባቢ ጥፋት እንዳያስከትሉና ሰላማዊ ዜጎች ኢላማ እንዳይሆኑ ታሪካዊ ቅርሶች፣ የሃይማኖት ቦታዎች፣ የህዝብ መገልገያዎች፣ መሰረተ ልማቶች፣ የተፈጥሮ ሀብቶችና የመሳሰሉት ላይ ምንም አይነት ጉዳት እንዳይደርስባቸው ከፍተኛ ጥንቃቄ ተደርጓል። ምንም እንኳን የክህደት ቡድኑ የጥፋቱ ደረጃ ሰፊ እንዲሆን ቢፈልግም በህግ ማስከበር እርምጃዎችን ወቅት የአየር ኃይል አውሮፕላኖቻችን ለህዝቡ በነበራቸው ከፍተኛ ጥንቃቄ ወደ ኢላማዎቻቸው የቀረበ አንድም ሰው እንኳን ከገጠማቸው የታጠቁትን ትጥቅ ይዘው እስከ መመለስ ደርሰዋል። በዚህም ምንም አይነት ኃላፊነት የማይሰማው ቡድኑ በሃይማኖት ተቋማትና በቅርሶች አካባቢ ተኩስ እንዲኖር የነበረውን ፍላጎት በሰራዊቱ ተልእኮን በጥበብ የማከናወን ችሎታ አማካኝነት የቡድኑ ፍላጎት ሊመክን ችሏል። ነፃ በወጡ አካባቢዎች በሀገር ሽማግሌዎች አማካኝነት ህዝቡን መልሶ እንዲደራጅ በመከላከያ ሰራዊቱ አማካኝነት የተጎዱ ወገኖቻችን እንዲደገፉ፣ ህዝቡ የተፈጸመውን ነገር በትክክል እንዲረዳና ራሱን የሂደቱ አካል ለማድረግ ተችሏል ተብሏል። የተበላሹና የተበጣጠሱ ማህበራዊ ተቋማትን፣ የመገናኛና ትራንስፖርት መሰረተ ልማቶችን በመጠገን ህዝቡ የሰላም አየር መተንፈስ ጀምሯል ይላል መግለጫው። ሁለተኛው የእርምጃው ምዕራፍ ህዝቡን የታደገ የጁንታው አከርካሪ ሰራሮ አቅሙን ወደ መቀሌ ማጥበብ ተችሏል። አሁን የቀረው ጉልበት መቀሌ ላይ ያደራጀው ምሽግ እና አልፎ አልፎ የሚያሰማው ከንቱ ፉከራ ነው። በዚህ ህግን የማስከበር እርምጃ ወቅት ህዝባችን ከመከላከያ ሰራዊቱ ጎን መሆኑን በመግለጽ አሳይቷል። ህወሓት ስለ መከላከያ ሰራዊቱ የነዛው ፕሮፓጋንዳም ስህተት መሆኑን የትግራይ ህዝብ በአይኑ ለማየት ችሏል። የሰራዊቱን ደግነትና ከጥፋት ለመታደግ የከፈለው መስዋዕትነት ህዝቡ ራሱ መመስከር ጀምሯል። በአካባቢው ከዕለት ጉርሱ እየቀነሰ ለሰራዊቱ በማብላት የክህደት ቡድኑ የሚያካሄዳቸውን መንገዶች የሚሄድባቸውን መንገዶች በመጠቆም የተደበቁ መሳሪያዎችንና ልዩ ልዩ ቁሳቁሶችን በማጋለጥ ከሰራዊቱ ጎን ሆኖ የሚያስደንቅ ተጋድሎ ፈጽሟል። በዚህም የትግራይ ህዝብ ቀድሞም በህወሓት የጥፋት መንገድ ምንም ያህል እንደ ተንገሸገሸ በግልጽ አሳይቷል። ሰራዊቱ ሽሬ በገባበት ጊዜ ህዝቡ በነቂስ ወጥቶ በሆታ ከመቀበሉም በላይ ጁንታው ያስታጠቀውን ከ200 በላይ መሳሪያ ሰብስቦ ለመከላከያው አስረክቧል። ሰራዊታችን አክሱም በደረሰበት ጊዜ ህዝቡ ራሱ በክህደት ቡድኑ ቁጥጥር ስር የዋሉ የሰራዊት አባላትን ነፃ አድርጎ የቆሰሉትን አክሞ ተንከባክቦ በክብር ለመከላከያ ሰራዊቱ አስረክቧል። የአክሱም ህዝብ የመከላከያ ሰራዊቱ ከእርሱ ጋር እንዲሆን ከመጠየቁም በላይ አብሮ ተሰልፎ የህግ ማስከበሩ ዳር እንዲደርስ ቁርጠኝነቱን አሳይቷል። በተመሳሳይ ሰራዊታችን አዲግራት ሲገባ ህዝቡ ራሱ የተደበቁትን የልዩ ኃይልና የሚሊሻ አባላትን እየያዘ ለመከላከያ አስረክቧል። በተቃራኒው የቆመው የክህደት ቡድን ስንትና ስንት የሀገር ሀብትና ጉልበት የፈሰሰባቸውን መሰረተ ልማቶችን እያፈራረሰ ትምህርት ቤቶችንና የጤና ተቋማትን ከጥቅም ውጪ እያደረገ መንገዶችንና ድልድዮችን እየደረማመሰ ሸሽቷል። የታሪካዊቷ አክሱም የአውሮፕላን ማረፊያ ላይ ጭምር ውድመት በማድረስ የቀጣይ ዓመታት የቱሪዝም እንቅስቃሴዎችን ላይ ከፍተኛ ጠባሳ ጥሎ አልፏል። የክልሉ ነዋሪ የዕለት ተዕለት እንቅስቃሴ የሚያደርግባቸውን መንገዶች በዶዘር ማፈራረስ ሳይበቃው የመቀሌ ከተማን ልክ እንደ ጦርነት አውድማ ለማድረግ በመዛት ቅንጣት ታህል ኃላፊነት የማይሰማው መሆኑን በግልጽ አሳይቷል። ውድ ኢትዮጵያውያን፣ አሁን ሕግ የማስከበር እርምጃው ወደ ሶስተኛውና ወሳኙ ምዕራፍ ተሸጋግሯል። ሶስተኛው ምዕራፍ በመቀሌ የሚካሄደውና የክህደት ቡድኑን ለሕግ ለማቅረብ የሚደረግ የመጨረሻው እርምጃ ነው ይላል መግለጫው። የዚያኑ ያህል ከፍተኛ ጥበብ፣ ጥንቃቄና ትዕግስትን የሚፈልግ እንደሆነ ግልጽ ነው። ይህ የክህደት ቡድኑ ለምንም ነገር ደንታ እንደሌለው፣ ለሕዝቡ፣ ለታሪኩ፣ ለባህሉ፣ ለቅርሱና ለእምነቱ ቅንጣት ርኅራሄ እንደሌለው በግልጽ አሳይቷል። ሁሉም ነገር ጠፍቶ እርሱ ብቻ ቢተርፍና ከሕግ ቢያመልጥ ደስተኛ ነው። በዚህም የተነሳ በመቀሌ ከተማ ውስጥ የሃይማኖት ተቋማትን፣ ሆቴሎችን፣ የመንግስት ተቋማትን፣ የህዝብ መኖሪያ መንደሮችን፣ ትምህርት ቤቶችን፣ ቅርሳ ቅርሶችንና መካነ መቃብሮችን ሳይቀር እንደ ምሽግ ተጠቅሞባቸዋል። መጥፋቱ ሳይቀር ብዙዎችን ይዞ ለመጥፋት ተዘጋጅቷል። ልክ በአንዳንድ ሀገራት እንደሚታዩት የሽብር ቡድኖች ለህዝብና ለሀገር ምንም ደንታ የሌላቸው አሸባሪዎች እንደሚያደርጉት ሁሉ ይሄ የጥፋት ቡድን መቀሌ እንደ ህዝብ መኖሪያነት ሳይሆን እንደ ጦር አውድማነት ቆጥረዋል። በዚህ ቡድን ምክንያት እንዲሞቱ የተገደዱት ነዋሪዎች ዜጎቻችን እንደመሆናቸው መጠንና የሚወድመውን ከተማ ነገ መልሶ ለመገንባት ዞሮ ዞሮ የእኛው ኃላፊነት እንደመሆኑ መጠን በመቀሌ የሚኖረን የህግ ማስከበር እርምጃችን ጉዳት እጅግ በቀነሰ መልኩ መከናወን እንዳለበት አምነናል። ስለዚህም የመቀሌ ከተማን ከከፋ ጉዳት ታድገን ዘመቻውን በድል የምናከናውንበትን መንገድ እንደምንከተል ለመግለጽ እወዳለሁ ይላል መግለጫው። መንግስት ይሄንን የሚያደርገው በዚህ የክህደት ቡድን የተነሳ ሕዝብና ሀገር እንዳይጎዳ ከመፈለግ ነው ይላል በመግለጫው። በመሆኑም አንደኛ፣ የመቀሌ ከተማ ነዋሪዎች በጀመርነው ሕግን የማስከበር እርምጃ ቁልፍ ተዋናዮች እንድትሆኑ ከሰራዊታችን ጎን በመቆም ይህንን የክህደት ቡድን አባላት ለፍርድ በማቅረብ ወሳኝ ሚናችሁን እንድትወጡ ጥሪ እናቀርባለን። ለጥቂት ስግብግብ ጁንታዎች ሲባል አንድም ሰው መሞት፣ እንድትሞት፣ ንብረት አንዲትም ንብረት መውደም የለበትም ይላል መግለጫው። ለዚህም የእናንተ ትብብር አይተኬ ሚና የሚጫወትና ብዙ ጉዳቶች እንደሚያቀል እውን ነው። ሁለተኛ፣ የክህደት ቡድኑን ዓላማ በማስፈጸም ላይ ያላችሁ የትግራይ ልዩ ኃይልና ሚሊሻ አባላት አሁንም ቢሆን እጃችሁን በሰላም ለመስጠት ጊዜው አልረፈደም። ሕግ የማስከበር እርምጃው የመጨረሻ ምዕራፍ ላይ መሆናችን ተረድታችሁ የማያዳግመውን እርምጃ የማያዳግመውን ድል እንድትጠቀሙበት በአሁኗ ሰዓት ጀምሮ ባለው በ72 ሰዓታት ውስጥ እጃችሁን በሰላም ለመንግስት እንድትሰጡ የመጨረሻ ጥሪያችንን እናቀርባለን። ሶስተኛ፣ የጁንታው አባላት የጥፋት ጉዟችሁ ጀንበሯ እየጠለቀች መሆኑን አምናችሁ ከማትወጡበት ቅርቃር ውስጥ መግባታችሁን ተገንዝባችሁ በቀጣይ 72 ሰዓታት ውስጥ እጃችሁን በሰላም እንድትሰጡ እንጠይቃችኋለን። የመጨረሻዋን እድል ተጠቀሙበት። ተጨማሪ የህዝብ እልቂት ከመፍጠርና ከተማ ከማውደም ተቆጥባችሁ ከታሪክ ውግዘት እንድትድኑ ጥሪ እናቀርባለን። በመጨረሻም መላው የኢትዮጵያ ሕዝብ እንዲረዳው የምንፈልገው ነገር ቢኖር ሶስተኛውን ምዕራፍ የህግ ማስከበር እርምጃ ከማከናወን ጎን ለጎን በጥፋት ቡድኑ ምክንያት ቀያቸውን ጥለው ወደ ተለያዩ አካባቢዎች የሸሹ ወገኖቻችንን ለመመለስ፣ የተፈናቀሉትን መልሶ ለማቋቋም፣ መሰረተ ልማቶችን ለመጠገን፣ ነፃ የወጡ አካባቢዎች ላይ የሚኖሩ ዜጎች ወደ መደበኛ የህይወት እንቅስቃሴያቸው እንዲመለሱ ለማድረግ በሁሉም ረገድ ዝግጅት አድርገናል። ወደ ትግበራ ስንገባ ከእጃችን እንዳያጥርና አይናችንን ወደ ሌሎች እንዳናማትር ሁሉም ኢትዮጵያዊ የበኩሉን ድጋፍ ለማድረግ እንዲነሳ ጥሪ እናቀርባለን። እኛ ኢትዮጵያውያን የቆየና የዳበረ እርስ በእርስ የመረዳዳት ባህል ስላለን የማንንም የውጭ እጅ ሳንጠብቅ ወገኖቻችንን እኛው ልናቋቋማቸው ይገባል። ለዚህም የመንግስትና በተለያዩ የማህበረሰብ እንቅስቃሴዎች አማካኝነት የተጀመረውን እንቅስቃሴ እንድትቀላቀሉ ስል ጥሪ አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በበልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ህዳር 13 ቀን 2013 ዓመተ ምህረት።
ተወካይ ብርጋዴር ጀነራል ተስፋዬ አያሌው የሰራዊቱን የህግ የማስከበር ዘመቻ አጠቃላይ ገጽታ በምስል በማስደገፍ ገለጻ አድርገዋል። ብርጋዴር ጀነራል ተስፋዬ አያሌው እንዳሉት ጽንፈኛው የህወሓት ቡድን የመንግስት በትረ ስልጣን በኃይል ለመቆጣጠር በማለም በሀገር መከላከያ ሰራዊት ላይ ከፍተኛ ክህደት ፈጽሟል። በዚህም የሀገር መከላከያ ሰራዊት የህወሓት ጁንታን ጥቃት በመቀልበስ በከፍተኛ ቁጭትና ወኔ የህግ የማስከበር እርምጃውን በድል እያከናወነ ይገኛል ብለዋል። በምዕራብ ግንባር ከዳንሻ በመነሳት በርካታ ኪሎ ሜትሮችን አቆራርጦ ባዕከል፣ ሁመራና ሽሬ መቆጣጠር ችሏል ብለዋል።
ከጎንደር ደግሞ እስከ ዳንሻ 106 ነው። ከዳንሻ እስከ ቱርካን ኤርፖርት፣ የሁመራ ኤርፖርት የምንለው almost 147 ኪሎ ሜትር ነው። አንዱ ኃይላችን በዚህ ቀጥታ ወደ ሁመራ ሲገሰግስ፣ ሌላው በጎን በ border ጥበቃ ላይ የነበረው እዚህ ሶሮቃን አጥቅቶ በአብድራፊ አድርጎ ወደ ሁመራ ነው የገሰገሰው። ይሄ አጠቃላይ ኪሎ ሜትሩ እንግዲህ እንደምታዩት ነው። በእግር ነው ሰራዊቱ የተጓዘው ከጎንደር ጀምሮ።
ከባድመ ጾረናና ዛላምበሳ የተነሳው ሰራዊት ደግሞ በከፍተኛ ድል አድራጊነት ተቆጣጥሮ ወደ መቀሌ እየገሰገሰ ይገኛል ብለዋል።
ኃይላችን ከሁሉም አቅጣጫ ወደ border ወጥቶ የነበረው mechanized ሰባተኛ፣ ስምንተኛ እንዲሁም 23ኛ እና 31ኛ እግረኛ ክፍለ ጦሮች ተመልሰው ተደራጅተው ነው ወደዚህ ያጠቁት። ይሄን በሙሉ።